እኔ የገረመኝ ነገር ዩቱብ ስገባ ጸጊ ነው፣ ዳኒ ነው፣ ሩታ ነው፣ አብርሽ ነው። በዛም ስገባ ቶፊቅ ነው፣ ማሪና ናት። እባካችሁ ወንድማችሁን እስኪ subscribe አድርጉና አሪፍ አሪፍ ነገር ይዤ መጥቻለሁ። እስከ መጨረሻው ማዳመጣችሁን እንዳትዘነጉ፣ የአረብ ሀገር ንግስቶች ማለት ነው። የዘንድሮ ፍቅር ያመጣብኝ ጣጣ እኔን ገደል ከቶ እሷን እያመጣለ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? ሰላም ብያለሁ። ቤተሰብ አማን ነው ወይ? አልሐምዱሊላህ ሰላም ነኝ፣ መጥቻለሁ። በዚህ አጋጣሚ እንዴት ናችሁ? አማን ነው ወይ? ምንድን ነው እናንተ አሁን ሰዓት share እያደረጋችሁ አይደለም? ምንድን ነው ነገራችሁ? እስኪ ምንድን ነው ነገራችሁ? ኢንሻአላህ እናንተ የምታበረታቱ ስለ እነ ሩታ የውሸት ድራማ የውሸት የተለያየ ነገር ሰው ሲወራ ነው እናንተ እንትን የምትሉት የተመታችሁ ማለት ነው። ማለት ታውቃላችሁ፣ በእነ ሩታ የሚያለቅሱ የወረዱ ሰዎች አሉ። 24 ሰዓት ስለነሱ የሚሰሙ ሰዎች እውነት መስሏቸው የሚጃጃሉ documentary እንኳን የማይገባቸው አንዳንድ የአረብ ሀገር ሴቶች እኮ እውነት ለመናገር በጣም ነው የሚገርመኝ ሀቂቃ ማለት ነው። በጣም ወንዶች ምስኪኖችን እንደኛ ያለ ወንድሞቻቸውን በአረብ ሀገር የምንንከራት ስንት ወንድሞች አሉ። እንደ እህቶች መሰለን አረብ ሀገር ላይ ያሉ ብቻቸውን አለ አይደለ? እንደ እኔ መሰለን እኔ አሁን ብቻዬን ስራ ቦታ ነኝ መችስ ኢንሻአላህ ወደፊት ሰው ጋር ልመጣ እችላለሁ እንጂ አሁን ያለሁት ስራ ቦታ ስለሆንኩ እንትን ማለት አልችልም። ግን አንዳንዴ በጣም ነው የሚገርመኝ የነ ሩታን የነ ቶፊቅን የአወል የሚሉት ልክ አንዳንዴ የሆነ ክብራቸውን ሽጠው እስከ መስራት ድረስ የሚደርሱ ሰዎች አሉ። በነገራችን ላይ እነ ሩታን ተዋቸው፣ የሚሰሩትን የአረብ ሀገርን ሴት ሙሽልቅ አድርገው የበሉ በቅርብ ጊዜ መጥተው real estate ለመግዛት የደረሱ ሰዎች ናቸው። የዩቱብ ብር አንዳንዴ ናላ ነው የሚያዞራችሁ። በውሸት documentary ሰርተው ወላ ቶፊቅ በሉት ወላ አሁን ማሪና እያያችኋት ነው። ይሄ ነገር እውነት አይመስለኝም። እኔ ምናልባት ሻኪ ልትወደው ትችላለች፣ ግን እስከ ዛሬ የት ነበረች? አሁን መታ ምናልባት እሷም ዩቱቧን ለማጋጋል አንዳንድ ያለ አይደለ አህመድና አይታችሁ እንደሆነ ፈኪ አዲስ ጊዜ መጥተው በቃ ዩቱቡን ተቆጣጠሩት። ሰው መቼም ወሬ ይወዳል። አዑዙ ቢላህ። እንደው አሁን እኔ በጣም የሚገርመኝ ነገር ስለ እነዚህ ሰዎች ምን ተማራችሁ? ምንድን ነው የሆነ ነገር እነሱ ተነሱ ያገኛችሁት ነገር ብትባሉ ወላሂ ምንም ነገር የወሰዳችሁት ነገር የለም። እኔ ማደንቃት እውነት ለመናገር ተንቢቲዩብን በጣም ነው ማደንቃት። በጣም ጎበዝ ጀግና ሴት ተንቢቲዩብ የስራ ሰው ናት። ሀቂቃ ማለት ነው። ሰሞኑን አሟታል እንግዲህ አላህ ያሸራት እና በጣም መልካም ሰው፣ ጀግና ሰው፣ የስራ ሰው፣ ለምን እንደምትሰራ ወዴት እንደምትሄድ አላማ ያለ ሰው ማለት እንደዛ ነው። ገባችሁ አይደለ? ምንም የተለየ documentary ሰርታም ብላ ላትሰራለች። ምግብ ስትሰራ ጓደኛዋ ጋር አላቅም የሆነ ሰራተኛ ትሆን እሷ ጋር ታወራለች። ይሄ ግን አሁን ሰዓት የምታዩቸው ሰው የሚጠቅም ነገር መሰለ ምንድን ነው የሚጠቅም ነገር ወሰድን ብትሉ don't nobody nobody ነው የሚባለው። እና እስኪ እንደው እንትና ልጋብዛችሁ ትንሽ እስቲ የምትለው እንደው ሽማግሌ አምታ ኡስታዝ አምታ ጉልበት እየወደቀች ነው ማሪና። እና እስኪ ልጋብዛችሁ እና እስኪ እዩዋት።
እንደሱ አይባልም።
ሸይጣን ይገባል አጉል ያዘዝ ወደ
3 አመት ሙሉ ችዬ ኖርኩኝ። እንግዲህ ያውቃሉ መቼም እሱ ላይም እሱ ስንት ህይወት ሲመሰርትም ምን ሲልም ምን ሲልም አይቼ እያለፍኩኝ ዝም ብዬ ለመኖር ሞከርኩኝ። አሁን ግን በቃ መቼም አንዴ ከገባሁበት አይቀር አንዴ ሚዲያ ላይ ወጥቼ ከተናገርኩት አይቀር እስኪ እስከ መጨረሻው እንታገልና እኔ ራሴን መጉዳት አልፈልግም። በቃ በእውነት መቼም አንዳንዴ ሰይጣን እንደዚህ ክፍተት ሲያገኝ ሊጫወትብኝ ይሞክራል። እኔ ራሴን እየተቆጣጠርኩኝ ነው እስካሁን እንጂ በቀደም ራሱ በእውነት እንደዛ አስፋልት ዳር ላይ እንደዚህ ዳኒንም ሲጮህበት ለምን አመጣሃት ብሎኝ ያለ እንዲህ እኔ ሳይን ያህል እንደዚህ የሚያደርገው ለምንድን ነው? ይህን ያህል ጠልቶኝ ነው እንዴ ምናምን ብዬ የእውነት ቤት ከሄድኩኝ በኋላ እያንዳንዷን ያላትን እያሰብኩኝ ቁጭ ብዬ በቃ እኔ ሳለቅስ ነው የዋልኩትም ያደርኩትም። በቃ ምንም ምንም ምን አላውቅም። በቃ ወዴት እየሄድኩ እንደሆነ ራሱ አላውቅም። የሚሰማኝን ራሱ አላውቅም። እውነት ነው።
እስኪ እንመክረዋለን። ደግሞ ሲደውለን ደግሞ እንግዲህ እነግረዋለን። ደግሞ አጉል መምጣትሽ ደግሞ የሰማ ጊዜ እንዳይሆን እንግዲህ
አሁን ያንማ ቁጭ ብዬ እንዳያገኘኝ ወይ እናንተ አውርታችሁ እስከምጨርሱ የሽንት ቤት ወይ ዕቃ ቤት ልግባ ይሻላል።
እንደዛ ይሻላል።
እንደዛ ይሻላል እንጂ አሁን ይቆጣል። ማታም እኔ ለማውጋት ፈርቼ ብዙም እንትን አልኩትም፣ ያው እንዳይቆጣ።
በነገራችን ላይ አንድ ጥያቄ የሆነብኝ ነገር ያ ልጁ አባት አግብታለች የተባለው ልጁ አባት ጀማል ብሎታል እና እንደዛ አይነት ባል እያላት በእንደዚህ ጉዳይ ላይ ስትመጣ እውነት ዝም ብሎ ካየ ይሄ ወንድ ሳይሆን ወንድ አገረድ ይባላል። ወንድ አገረድ፣ ወንድ አገረድ ማለት እንደዚህ ነው። እና አልሙሁም ብዙ ጊዜ እንዳልኳችሁ ነው። እና ይሄ documentary እባካችሁ YouTuber ኦች፣ እና እኔ አውቃለሁ በነገር ግን ብዙ ሰዎች እነሱን እያበረታቱ ብር እስካፍንጫቸው ዩቲዩብ እንዲከፍላቸው የምታበረታቱ ሰዎች እኔ ወንድማችሁን ማበረታቱኝ፣ እውነት ለመናገር ወንድማችሁ በረሃ ለበረሃ የምንከራተት ሀቂቃ እንደኛ ያለ ሰው ምስኪን ስንት ወንድሞች አሁን አሉ የማውቃቸው ሰዎች መበረታታት ያለባቸው፣ እውነት ለመናገር ማደግ ያለባቸው፣ ሰርተው እንዲለወጡ። ዩቱብ እናንተ ስታበረታታችሁ ትንሽ ሰው እውቅና ታገኘ በኋላ ኻላስ የራሱን ስራ ይዞ ይለወጣል፣ ህይወቱን ይመራል። ዛሬ እንደምታያቸው ለምሳሌ እንደ ጀማል፣ እንደ ማን ነበር ስሙ ያንትና፣ ብዙ ሰዎች አልሐምዱሊላህ ወልደው ቤታቸውን በደንብ እየመሩ ይሄ ማየቱ ራሱ ትልቅ እንትን ነው፣ ማበረታታቱ ራሱ ትልቅ ነገር ነው። እና ለምንድን ነው ወሬ ብቻ እየወደዳችሁ ሰው እንትን የማይል ሰው የማታበረታቱት ማለት እፈልጋለሁ በዚህ አጋጣሚ ማለት ነው። ምክንያቱም እናንተ ተውነት ነገር ከሚጠቅማችሁ ነገር ላይ ምንድን ነው እነዚህ ሰዎች አራያችሁ ከእናንተ ከነሱ ምን ተማራችሁ የሚባለው ነገር እንትን ቢል ራሳችሁ የምታውቁት ነው። ከውሸትና ከለቅሶ ከማስመሰል። አሁንማ ለምሳሌ እንደነ ሩታ እንደ እነሱ ተዋቸው፣ በይፋ አይናቸውን እንትን ብለው የመጡ ሰዎች ውሸት መሆኑ እያስታወቀ እነ ዳኒ እነ ጸጊ በቃ አብረው documentary ያለ አይደለ ወደድኩ የማስመሰል እንትን እንኳን የማይገባቸው ሰዎች፣ የአረብ ሀገር ሰዎች አይገባቸውም የእነሱ ውሸትና ድራማ። አሁን እንኳን አትነቁም ማለት ነው። ባለፈው ብዙ ሰው ሲያለቅስ በቃ በጣም ነው የሚገርመኝ ወላሂ። ልባቸው የተመታ ሰዎች ስለ እነሱ 24 ሰዓት የሆነ አፉን ከፍቶ በቃ እንደዚህ ሆኑ ወይኔ ስንት የሚያለቅሱ ሰዎች አሉ። አንዷ ወላሂ እኔ በእናንተን ስቃጠል ስቃጠል አፈር ብላ አንተ ቆሻሻ፣ እኔ በእናንተ 24 ሰዓት ስንት ወሬ ከተከታተልኳችሁ ለካ ውሸታችሁን ነበር እንደዚህ እያስመሰላችሁ። ውሸት የማይገባቸው ሰዎች የአረብ ሀገር ሴቶች እኮ አንዳንዴ በጣም ነው የሚገርመኝ፣ በጣም ነው የሚገርመኝ። አብርሽ እንኳን እሱ ብዙ ሰዎች እያመጣ አግለው ዛሬ ሰዓት የራሳቸውን እንትን በቃ አላደለ አፍቅረው ምን ብለው እንትን እያሉ ነው በስነ ስርዓት። አብርሽ ግን አሁን ነሰከው ብሩ ብር ስክር ሲያደርገው ኸላስ ምንድን ነው መስራት ያለብኝ፣ ምንድን ነው መብላት ያለብኝ እያየ እየገባችሁ ነው። View ዋቸውን እያያችሁት በወር ዳላር ነው 500 600 እስከ 700 ሺህ ብር ከዛ በላይ ነው የሚከፈሉት። አያችሁ በ2 ቀን በ3 ቀን 300 400 ሺህ view አሰቡት ስንት እንደከፈሉ። በየቀኑ ነው ቪዲዮ የሚለቁት። ይሄ ዳላር ነው የማይገባችሁ ሰዎች። እኛ መስኪን ግን አሁንማ እኔ አራት አምስት ስድስት view ነው ሌሽ አላውቅም። ብቻዬን ነኝ። ሚስቴ ጋር ስመጣ አሳያችኋለሁ። ይህ ወላሂ ሚስቴ ጋር መጠ ለእናንተ የሚጠቅም የሚያስተምር ስራ እየሰራን እናንተን እያዝናናን እናንተን እንትን እያል አብረን እንሰራለን። ግን አሁን ያለሁበት ቦታ የሆነች ቦታ ብቻዬን ነኝ። ሰው ጋር ቢኖር ጥሩ ነበር ስራ አውቃለሁ፣ ግን የለም። እና ይሄን ነገር እንዴት ነው እንደው አንድ የምጠይቃችሁ እስከ ምንድን ነው ከእነሱ የተማራችሁት ነገር ምንድን ነው? ስለነ የነ አብርሽንም የነ ዳኒንም የነ ቶፊቅንም ብዙ አሁን የነ ፈኪሃንም ፈኪሃ አስተምራለሁ አንዳንዴ ምንድን ነው የተማራችሁበት ነገር እስኪ ንገሩኝ። ምንድን ነው ያገኛችሁ ጥቅም አለ? እነ ፈኪያ ሶስት ባል አገባች ፈታሽ ኸላስ ምንድን ነው የምታስተምረው ለሰው? ጓደኛ ጋር ሰብሰብ ብለው እንትን ሲሉ በቃ ይሄን የእነሱ ወሬ መሳቆር ምን ብለው ከፍተው ሰው የሆነ ነገር እንትን ማለት ያለበት የራሱ የሆነ እንትን ሲኖረው የተለያየ ነገር ሲያደርግ ደስ ይላል። ግን እኛን እንኳን የሚያበረታታ ሰው እንግዲህ አንድ ቀን ኢንሻአላህ 400 500 1 ቢሊየን subscribe እገባለሁ።
ብኢዝኒላህ በደንብ አድርጌ ኢትዮጵያም ገብቼ በደንብ አድርጌ እሰራበታለሁ እና በኸይር ስራም እሳተፍበታለሁ ኢንሻአላህ ይጠቅመኛል ብዬ ስለማስብ ሁላችሁም subscribe እያረጋችሁ። አሁን ግን የተገደብኩት አንድ ቦታ ነው፣ ብቸኛ ሁኜ ነው የምሰራው። ለዛም ጭምር ስለሆነ ነው። Subscribe like በማድረግ ወንድማችሁ ማበረታታታችሁን አትርሱ። እውነት ለመናገር share እያደረጋችሁ ለጓደኛ እንድታበረታቱኝ አሁንም ቢሆን ወንድማችሁን በትህትና ጠይቃለሁ ማለት ነው። ቪዲዮውን እስከ መጨረሻው በማየት ማበረታታችሁ እንዳትረሱ እና ምንድን ነው ጥቅም ያገኛችሁት ነገር፣ የተጠቀማችሁበት ነገር ምንድን ነው? ሀቂቃ ይሄን እራሳችሁ እንድጠይቁ እፈልጋለሁ። እነ የነ ማሪና፣ የነ ቶፊክ፣ የነ ፈኪሃ፣ የነ ሁሉም ነገር፣ የነ አብርሽ፣ የነ ዳኒ፣ የነ ጽጌ እነሱን አላቸውን ዝሮት እነሱም ብዙ ሰው እያለቀሰ እንደሚከታተላቸው አውቃለሁ። እና ብዙ ከንቱ የሆኑ ሴቶች አሉ በእነሱ ስም ሲነሳባቸው እንትን የሚሉ እና ይሄ መሆን የለበትም። ምንድን ነው የጠቀማችሁ? ውሸት፣ ማስመሰል፣ አጭበርባሪነት፣ ራቁቷን እየሄደች ሰውነቷን እያረከሰች፣ ፈጣሪ ያረከሰላትን ሰውነት እያረከሰች እንትን የምትል ሴትን ነው እያደነቃችሁ አፋችሁን ከፍታችሁ ቪዲዮ በለቀቁ አለቀቁ እያላችሁ አይናችሁ እየጦዘ የምታዩት። እና ይሄ ነገር እንዴት ነው? ሀታ ሙስሊም ሙስሊም እህቶቻችን በጣም ነው የሚያሳዝነው። እና ይሄንም ማለት ነው የምፈልገው ወንድማችሁ አንዋር ዑመር ካለበት ከስደት እስቲ ምን እንደተማራችሁ ሀሳብና አስተያየት ማወቅ እፈልጋለሁ ኢንሻአላህ። እና ነቂ የሆኑ የአረብ ሀገር ሰዎች እነሱ ኢትዮጵያ ሆነው እንደዚህ እየተሞላፈጡ አንዴ ወደድኩሽ፣ አንዴ ያለቀሽኝ፣ ውጭልኝ፣ የሀታ የነ ቶፊቅ ውሸት ነው ባካችሁ። ማንም ዩቱብ ላይ እንትን መጥተው ዩቱባቸውን ዳላር እንትን እያላቸው ስለሆነ ባካችሁ ልክ እንደ documentary አጥንተው የሚሰራ ስራ ስለሆነ ባካችሁ ጭንቅላችሁን ከፈት አድርጉ ማለት እፈልጋለሁ በዚህ አጋጣሚ ማለት ነው። ኢንሻአላህ ሁሉንም ይሄንን ነው የምለው። ወንድማችሁ ካለበት ከስደት subscribe፣ share፣ like በማድረግ ቤተሰብ ይሁኑ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።